ቅዳሜ ከሰዓታችን ቀጥለዋል። ለእስልምና እምነት ተከታዮች በሙሉ በድጋሚ እንኳን ለአረፋ በዓል በሰላም አደረሳችሁ ለማለት እንወዳለን። በዚሁ በበዓሉ ዙሪያ እንግዳ ጋብዘናል። እንግዳችን ኢንጂነር ቢን መሊክ አብዶ ይባላሉ። እርሳቸው ከምህንድስና ሙያቸው ባሻገር በኢስላም ሃይማኖታዊ አስተምህሮም ላይ ይሳተፋሉ። እርስዎንም እንኳን አደረሰው።
እንኳን አብሮ አደረሰ።
እናመሰግናለን። ከስያሜው እስኪ እንነሳ። ኢድ አል አድሃ ወይም አረፋ ይባላል የበዓሉ ስያሜና ስያሜው ሃይማኖታዊ አንደምታም እንደሆነ ከዚያ እንነሳ እስኪ።
ቢስሚላህ። ይሄ እንግዲህ ኢድ አል አድሃ የሚባለው በዓል ከእስልምና ውስጥ ካሉ ሁለቱ በዓሎች አንዱ ነው። ትልቅ የሚባለው በዓል ነው። ኢድ አል አድሃ ሙስሊሞች ዙልሂጃ የሚባለው ወር፣ አሁን ያለንበት ወር እንደገባ ያሉትን 9 ተከታታይ ቀናቶች በአምልኮ ካሳለፉ በኋላ 10ኛው ቀን ላይ የሚያከብሩት በዓል ነው። ይህ በዓል እጅግ በጣም በከፍተኛና አንደኛ በሚባል ደረጃ እጅግ በጣም ወደኋላ ረዘም ያለ ታሪክ ያለው በዓል ነው። እንግዲህ ታሪኩ አጀማመር ብዙዎቻችን እንደምናውቀው ከነቢዩላህ ኢብራሂም ዓለይሂ ሰላም ጋር የተገናኘ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም የነቢያቶች አባት የሚባሉት እሳቸው ሚስትና ልጃቸውን ይዘው ከነበሩበት ቦታ ወደዛ ወደ አረቢያ በረሃ ሄደው እዛ አረቢያ በረሃ ላይ እስማኤልና ሚስታቸው ሀጀራን ይዘው ሄደው በነበሩበት ወቅት ታሪኩ ከዛ ጋር ይጀምራል እና መስዋዕትነት በዓል ነው። ስሙም ስያሜውም ከመስዋዕትነት ጋር ይገናኛል። አንድ ሰው ስሜቱን፣ አሉታዊ ፍላጎቱን፣ ሀሳቡን፣ እኔነቱን በአጠቃላይ ለአንድ principle፣ ለአንድ ከፍ ላለ ዓላማ መስዋዕት የሚያደርግበት symbolically ከዚህ ጋር በእጅጉ የተቆራኘ በዓል ነው። ምንድነው የሆነው? ታሪኩን ወደ ኋላ ካየነው ኢብራሂም ዓለይሂ ሰላም ልጅህን እረድ የሚል ትዕዛዝ ከፈጣሪ መጣላቸው። እንግዲህ የመጀመሪያው ይሄ የሰው ልጆች ውስጥ ያለ፣ በተለይ አሁን ባለንበት ዘመን እንድምታው በጣም አስተምህሮቱ lesson ኡ በጣም ጠቃሚ ሆኖ ነው የምናገኘው። አሁን ከ ego ጋር ይገናኛል፣ ከፍላጎት ጋር ይገናኛል። በጣም የሚወዱት ልጃቸው ነው፣ አንድ ልጃቸው ነው። እጅግ በጣም የሚሳሱለት ነው። ልባቸው ውስጥ ለፈጣሪ ካላቸው ፍቅር፣ ለፈጣሪ ትዕዛዝ ካላቸው ዝንባሌ ጋር ሊገዳደር የሚችል አቅም ያለው power ያለው ፍቅር ዝንባሌ ነው ወደ ልጁ። ያንን ፈጣሪ የትኛውንም ነገር ይህንን ለልጅህንም ያለህን ፍቅር ቢሆን ለዚህ አንዳች ትልቅ ለሆነ ዓላማ መስዋዕት ማድረግ ትችላለህ የሚለውን test ያደረገበት ነው አባታችን አብርሃምን ወይም ነቢዩላህ ኢብራሂምን ማለት ነው። በዓሉ ከዚህ ጋር ይያያዛል እና ግለሰባዊም ቤተሰባዊም ከፍታ የምናይበት ነው። እንደ ቤተሰብ ልጅም ታዛዥ የነበረበት፣ አባቴ ሆይ ይሄ ትእዛዝ ከፈጣሪ ከሆነ ይህን ትእዛዝ ፈጽም ብሎ ለመታረድ ራሱን ያዘጋጀበት፣ አባትም ልጁን ከፍ ላለ ዓላማ ለፈጣሪ ትእዛዝ ይህን ያህል ርቀት ሊሄድ እንደሚችል ተገዢ ሊሆን ታዛዥ መሆኑን ያረጋገጠበት፣ ፈጣሪ አላህ ግን በወቅቱ የልጅንም ታዛዥነት የአባትንም ትእዛዝ አክባሪነት ካየ በኋላ ሂደቱ በዓሉ ከዚህ ጋር ይቆራኛል። ምኩት ወረደ፣ መስዋዕት ተደረገ። ለዚህ ታላቅ ዓላማ ለዚህ ታላቅ ድርጊት መስዋዕት ተደረገ፣ ያ ምኩት በግ ማለት ነውና በዓሉ ከዚህ ጋር ተያይዞ የመጣ ታሪክ ነው፣ ይከበራል። ይሄ አንዱ መነሻው ነው። በዓሉን ግን በሰፊው ስንመለከተው ውስጡ በርካታ ነገሮች ይዟል። ይሄ ኢድ አል አድሃ በዓል ከሐጅ ስርዓት ጋር ከሐጅ ጊዜ ወቅት ጋር አንድ ላይ ያለ በዓል ነው። ኢድ አል አድሃን አንስተን ሐጅን መተው አንችልም። ሐጅ ማለት አሁን ሙስሊሞች ወደ ከተለያዩ ዓለማት ወደ መካ ሄደው ወደ ዛ ምድር ሄደው የሐጅን ስነ ስርዓት የሚፈጽሙበት ነው። በዛ ውስጥ ያለ ነው። ይሄ የሐጅ ስነ ስርዓት basically ከ8ኛው ቀን ዙልሒጃ ጀምሮ እስከ 12ኛው ቀን ዙልሒጃ ባሉት 5 ቀናት ውስጥ የሚከናወን ነው። ኢድ አል አድሃ የምንለው ይሄ በዓል ደግሞ 10ኛው ቀን ላይ ነው የሚያርፈው። ስለዚህ በዓሉ የዚህ የሐጁ አንድ አካል ነው፣ ውስጡ ነው ያለው እና ሐጅ ስነ ስርዓት ላይ የተሳተፉ ምእመናን ከ8ኛው ቀን ጀምሮ የአምልኮ ተግባራቸውን እየፈጸሙ 10ኛውንም 11ኛውንም 12ኛውንም ቀን እዛ ያሳልፋሉ። ከሐጅ ውጭ በተለያየ ዓለም ያሉ ምእመናን ደግሞ 10ሩን ቀን ዙልሒጃ ከገባ ጀምሮ ያለውን ቀን በአምልኮ አሳልፈው የ10ኛውን ቀን የበዓሉን ቀን ደግሞ celebrate ያደርጋሉ ማለት ነው። ሐጅ እና ኢድ አል አድሃ የተቆራኙ ናቸው። በፍጹም በከፍተኛ ሁኔታ ከዚህ በዓል ጋር የተቆራኘ አንድ ቁም ነገር የምናገኘው ታዛዥነትን ነው።
ታዛዥነትን ነው። በሰፊው ወደኋላ ልናነሳው እንችላለን።
መልካም።
ስለዚህ ይህ በዓል ኢድ አል አድሓ ከመስዋዕትነት ጋር የመስዋዕትነት በዓል፣ ለአንድ ትልቅ ዓላማ፣ ትልቅ መርህ፣ ለትልቅነት የሚደረግ መስዋዕትነት ብለን ልናየው እንችላለን።
መልካም። አንዱ ትልቅ ቁም ነገር የተነሳው ምናልባት እኔም ከምጠይቀው ሀሳብ ጋር የሚተሳሰርልኝ ታዛዥነትን የሚል ቃል ተጠቅመዋልና አሁን ላለው ማህበረሰብ የሃይማኖት አባቶችን መስማት፣ የእነሱን አስተምህሮ መከተል የሚሉትን ነገር ማድረግ ለሀገራዊ እርቅ ይሁን አሁን በሀገራችን ለምናየው ለተለያየ ከክፋት ለመጠበቅ በጣም ይረዳል ብለን እናስባለን ነውም። ምክንያቱም የሃይማኖት አባቶች ይሰማሉ፣ ይደመጣሉ፣ ይከበራሉ። አሁን እየሳሳ የመጣ ይመስላል። ከዚህ አንጻር ጥቂት ነገር ቢሆን ታዛዥነት ከሚለው ጋር አንጻር።
ይሄ ነው እንግዲህ ታዛዥነት። እስማኤል ለአባቱ ታዘዘ። የታዘዘው ግን ያዘዘው ፈጣሪው ስለሆነ፣ አባትየውን እንዲያርደው ያዘዘው ፈጣሪ ስለሆነ በኢስማኤል ታዛዥነት ለፈጣሪ ያለ ታዛዥነት ነው። ፈጣሪህ ትእዛዝ ከሆነ እኔም የፈጣሪን ትእዛዝ ለማክበር ዝግጁ ነኝ። ይሄ ታዛዥነት ነው። እንግዲህ አንድ ትልቅ በሽታ አለ ማህበረሰብ ውስጥ፣ ግለሰብ ውስጥም እንደ ማህበረሰብም ሚስተዋል ego፣ ትልቅ ego አለ። ቁርአን ላይ አላህ ምን ይላል? أفرأيت من اتخذ إلهه هواه። ቁርአን አረብኛ ቃል ነው። ምን ማለት ነው? እነዛ ego ኣቸውን ጌታ አድርገው የያዙትን አላየህምን ይላል። ስለዚህ የዚህ ሃይማኖት የእስልምና በተለይ ደግሞ በዚህ በሐጅና በሐጅ ወቅት የሚደረጉ ተግባራት ትልቁ ትልቁ impact ኣቸው፣ ተጽዕኗቸው ሰዎችን ከራሳቸው ego ነፃ ማውጣት ነው። ስለዚህ ሰዎች ከራሳቸው ego፣ እኔ ከሚል ስሜት፣ ከራሳቸው ፍላጎት ነፃ ሲወጡ የምናያቸው ማህበራዊ፣ ቤተሰባዊ፣ ግለሰባዊ የተንሰራፉ አሉታዊ ነገሮች ሁሉ በራሳቸው ጊዜ ቅርጽ ሲይዙ እንመለከታቸዋለን። አሁን አንተ ካነሳኸው ጋር ተያይዞ ሰዎች መታዘዝ እምቢ የሚሉት እንግዲህ እምነቱ ሰዎች ቤታቸው ውስጥ ለእናታቸው መታዘዝ፣ ለአባታቸው መታዘዝ፣ ለመምህራኖቻቸው መታዘዝ፣ ሃይማኖት ለሚያስተምሯቸው መታዘዝ፣ ለታላቅ መታዘዝ፣ ይህንን ሁሉ ነው የሚያስተምረው። ስለዚህ አሁን የሐጅን አምልኮ ብንመለከተው የሐጅ አምልኮ ላይ ስትሄድ አድርግ የተባልከውን ነገር ዝም ብለህ ስታየው ምን እንደሆነ ትርጉሙን ላታውቀው ትችላለህ። ግን ትልቁ የያዘው essence ውስጡ መታዘዝን ነው። መታዘዝና ሌሎች ደግሞ በኋላ ላይ የምናነሳቸው ማህበራዊ፣ ፖለቲካዊ ፋይዳዎች አሉ።
አዎ፣ ልናነሳው እንችላለን። በተለይ ማህበራዊን ፋይዳ ኢድ አል አድሃ ወይም አረፋና ማህበራዊ ፋይዳውን እዚህ ላይ ልናነሳው እንችላለን።
ስለዚህ ይሄ መታዘዝ የምንለው ነገር ትልቁም ነገር ነው። ቅድም እንዳልኩ አባት ለፈጣሪው ትእዛዝ ፈጻሚ ሆኖ መገኘት መታዘዝ፣ ልጅ የፈጣሪ ትእዛዝ ነውና በአባት በኩል የመጣው ራስን መስዋዕት ለማድረግ ህይወትን ለመስጠት ዝግጁ መሆን የሚል መታዘዝ ላይ የቆመ፣ የነዚህ መታዘዞች የአባትም የልጅም መታዘዞች መሰረት ግን የፈጣሪ ትእዛዝ መሆኑ፣ ለፈጣሪ ትእዛዝ እጅ መስጠት እስቲስላም ይባላል፣ ማመን። ይሄ በሌላ ቋንቋ እስልምና ነፃነት ብሎ ይጠራዋል። ሰዎች የራሳቸው ego፣ የራሳቸው ፍላጎት፣ የራሳቸው imagination፣ የራሳቸው ዝንባሌ ባሪያ ከመሆን ይልቅ ከነሱ ከፍ ላለ አንድ ዓላማ መታዘዝ ውስጡ ትልቅ እና የትክክለኛ የነፃነትን essence ቁም ነገር ውስጡ ያዘለ ነገር ነው። ሰው ከራሱ ማንነት ከራሱ እስር ቤት ነፃ ከወጣ ሌሎችን የሚያስቸግርበት፣ ሌሎችን እምቢ የሚልበት፣ ለሌሎች አልሰማም የሚልበት፣ ራስ ወዳድ የሚሆንበት፣ ለኔ እያለ ሌሎችን እስከሚጎዳም ድረስ ቢሆን ሩቅ የሚሄድበትን ገደቦች የሚያበጅለት ነውና ይሄንን ነው እያሰብን ይህን በዓል የምናከብረው ማለት ነው።
መልካም። እንግዲህ የኢድ አል አድሃ ወይም የአረፋ የበዓሉን አከባበር እስኪ እንየው። ከረመዳን ወር ያው የሚለይበት ነገር አለ ብዬ አስባለሁ። እኔ እንደውም እስከሚገባኝ ድረስ ለልጆች፣ በተለይ ለልጆች የተለየ ክብር የሚሰጥበት፣ የሚያጌጡበት፣ ልብስ የሚገዛበት በዓል እንደሆነ አውቃለሁ። እኔ በግሌ እንግዲህ እዚህ ላይ ከልጆች ጋር የተያያዘ ነገር አለው። ስለምንድን ነው ያስ የሚደረገው? አከባበሩ ላይ እናንሳ።
እንግዲህ እስልምና ምን አለው? መርሆችን ያስቀምጣል፣ እሴቶችን ያስቀምጣል እና በሃይማኖታዊ አከባበር ውስጥ ያሉ መሰረታዊ የሚባሉ pillar ኦችን ያስቀምጥና ሌላውን ደግሞ የማህበረሰብ ባህል፣ የማህበረሰብ ወግ፣ አኗኗር፣ ያንን እሴት ያንን መርህ ለማድመቅ የሚያደርጉትን ደግሞ እውቅና ይሰጣል። ይሄ ነው መጀመሪያ መነሻው። ስለዚህ ሰዎች በተለያዩ ዓለማት የራሳቸውን ባህል፣ ወግ፣ color እየሰጡት ግን ደግሞ ሁሉም ዓለማት የተለያየ አይነት ባህላዊ ነጸብራቅ ለበዓሉ ቢኖራቸውም በጋራ ግን የሚያከብሩት ተመሳሳይ መርህና እሴት ውስጡ እንዲኖር ይደረጋል።
ሃይማኖታዊ መሰረቱን አይለቅም።
ይሄ የእስልምና ባህሪ ነው። እስልምና አልዓደቱ ተሕኩም የሚላለው የማህበረሰብን ከዛ መርህና እሴት ጋር እስካልተጋጨ ድረስ ባህል ወሳኝ የሚሆንበት፣ ባህል endorse የሚደረግበትን አስተምሮ ለሰው ልጆች ሰጥቷል። ስለዚህ አሁን እኛ ሀገር ውስጥ ራሱ ስታይ አንድ አካባቢ ላይ ክትፎ ይበላል። ሴቶች የራሳቸው የግል ሴቶች ፕሮግራም ብለው አላቸው። የሆነ ቦታ ላይ ስትሄድ ደግሞ እንደዚህ፣ ሌላ ዓለም ስትሄድ ደግሞ ሰዎች እንደ ቤተሰብ ከሀገር የሚወጡበት ተከታታይ በዓሉ ምንድነው? ከረመዳን ለየት የሚያደርገው ይሄኛው በዓል አያመት ተሽሪቅ የሚባል አለው። ረመዳን የኢድ አልፈጥር አንድ ቀን ነው በዓሉ። ኢድ አልአድሓ ግን ከበዓሉ ቀን ቀጥሎ ያሉት ሶስት ተከታታይ ቀናቶች አያመት ተሽሪቅ፣ የውም አልአክሊ ወሹርብ ተብሎ ይጠራሉ። ምን ማለት ነው? እነዛ አያመት ሶስቱ ተከታታይ ከበዓሉ በኋላ ያሉ ቀናቶች የመብላት፣ የመጠጣት፣ የመደሰትና ፈጣሪን የማስታወስ ቀናት ተብሎ ይጠራሉ። ስለዚህ extended የሆነ በዓል ነው ከረመዳኑ የሚለየው ለዚህ ነው። ስለዚህ ሰዎች ሶስቱን ተከታታይ ቀኖች የበዓሉን ቀን ጨምሮ 4 ቀን እንደ በዓል የሚይዙበትና በተለይ በተለይ ሶስቱ ተከታታይ ቀኖች ላይ serious የሆነ ነገር engagement ይልቅ ሰዎች ከቤተሰብ ጋር አንድ ላይ ሆነው ለበዓል የተሰሩ ምግቦችን እየበሉ፣ የሆነ ቦታ visit እያደረጉ እየወጡ አብሮነትን፣ በዓልን፣ ደስታን፣ celebration ን የምታይበት ነው። ይሄ ዝም ብሎ ከባህል ጋር የመጣ ሳይሆን እምነቱ ራሱ አያመት ተሽሪቅ ይላቸዋል እነዛን ሶስቱ ቀናቶች። በተለያየ ዓለም ጊዜ አባት እናት ከልጆች ጋር ሰፊ ጊዜ በአንጻራዊነት የሚያገኙበት ስለሆነ ይሄኛው ከኢድ አልፈጥር ከረመዳኑ ኢድ የበለጠ ጊዜ የሚያገኙበት፣ በበዓል ሽፋን ሰፊ ረዘም ያለ ቀን የሚያገኙበት ስለሆነ ልጆች የተሻለ እድል ያገኛሉ ለመዝናናት፣ ለመደሰት። መነሻው ያ ነው። ልብስ ይገዛላቸዋል። ይዛቸው ትወጣለህ፣ ፓርክ ትሄዳለህ፣ ታስጎበኛለህ። አሁን እንደውም ጥሩ ምቹ ነገር አለ። ይዘህ ትወጣለህ፣ ታጫውታለህ፣ ጣፋጭ ይበላሉ። እንደዚህ ሶስቱ ቀን ራሱ ከዛ ከበዓል ድባብ አትወጣም። ያ ነው የበዓሉ ለየት የሚያደርገው extended መሆኑ።
ሸጋ ነው። ጥሩ ሀሳቦች ናቸው የተነሱት ኢንጂነር ቢን መሊክ አብዶ። ምናልባት ወደ ማጠቃለያውም እየሄድን ስለሆነ የአረፋ በዓል ሲከበር እንደ አንድ እስላም ወይም ደግሞ የእስልምና እምነት ተከታይ ሰው ምንድን ነው የሚጠበቅበት? ከሱስ የሚተርፈው ነገር ደግሞ ምንድን ነው ለሰው አብሮት ላለው ሰው even የሃይማኖቱ ተከታይ ወገን እንኳን ባይሆን?
ይሄ በዓል ነጸብራቁ implication ኑ በጣም ትልቅ ነው። በጣም ትልቅ ግዙፍ ነው። እንዳልኩ ቅድም የሐጅ ስነ ስርዓት የሚከወንበት ጊዜ ነው። በሐጅ ስነ ስርዓት ሰዎች ሐጅ ላይ ካዕባን ይዞራሉ፣ ጠዋፍ ያደርጋሉ። ይሄ ማለት ሁሉም የተለያየ ዘር፣ የተለያየ ቀለም፣ የተለያየ background፣ የተለያየ ባህል ያላቸው ሰዎች በአንድ ስፍራ ላይ ተሰብስበው አንድን ነገር ግን center አድርገው በዛ ዙሪያ ሲሽከረከሩ ትመለከታለህ። ይሄ ማለት የሆነ የሰው ልጆችን የሚያስተሳስር አንድ central ነገር፣ ማዕከላዊ የሆነ አንድ essence አለ ማለት ነው። ሰዎች ሁሌ አሁን ከሚኖሩት routine የ day to day የዕለት ተዕለት እንቅስቃሴ ወጥተው የሆነን የሰው ልጆችን humanity ን የሚያስተሳስር አንድ ማዕከላዊ ነገር እንዳለ የሚረዱበት ነው። ይሄ ደግሞ በሀሳብ የሚሰራ ሳይሆን አካላችንም ጭምር የሚሳተፍበት ነው። እንቅስቃሴ ያለው ነው። የበለጠ ውስጣችን የሚገባበት ማለት ነው። ቀጥሎ ሰፋና መርዋ የሚባል አለ፣ ሩጫ። ያ ማለት እናታችን ሀጀራ በሰፋና መርዋ ተራራ መካከል ሮጠች፣ effort አደረገች ለልጇ፣ እዛ በረሃ ላይ ላለው ልጇ የሆነ የሚጠጣ የሚቀመስ ለማግኘት፣ እሱን ህይወት ለመታደግ ያደረገችው effort ነው። ስለዚህ የቀደምት ancestor ኦችህን መልካም ታሪክ ዛሬ ላይ የምታወሳበት በሰፋና መርዋ መካከል እየተመላለስክ effort፣ አንድን ነገር ለማግኘት መትጋት፣ መስራት፣ መልፋት ያስፈልጋል የሚለውን የምትገነዘብበት። ፈጣሪ ለእሷ ቀጥታ የምትበላው የምትጠጣው ማውረድ አቅቶት አይደለም፣ ግን እሷ ያን effort እንድታረግ ፈለገ። ስለዚህ የሰው ልጆች ፈጣሪ የሚረዳቸው የሆነንም ነገር የሚሰጣቸው ከነሱ የሚጠበቀውን effort ማድረግ፣ ትግል ማድረግ እንዳለባቸው symbolically የሚያሳይ ክስተት ነው። ከዛ ደግሞ ትቀጥልና ሙዝደሊፋ የሚባል ቦታ ላይ ምዕመናን አንዲትን ሌሊት ያሳልፋሉ። ያ ማለት አፈር ላይ አሸዋ ላይ ነው የሚተኙት ያችን ሌሊት። አንድ ምድረ በዳ ምንም የሌለበት ሜዳ፣ ሚኒስትሩም የሀገራት መሪዎችም ታዋቂ celebrity ዎችም ተራም ሰው ሁሉም በተመሳሳይ ሁኔታ ተመሳሳይ ጨርቅ ለብሶ እዛች ሜዳ ላይ የሚያድርበትና equality የሰው ልጆች በሰውነታቸው እኩል እንደሆኑ የሚረጋገጥበት መድረክ ነውና ያ የሰው ልጆች ስለ ራሳችን ያለንን ስሜት መልሰን እንድንገመግም ያደርገናል። ሙዝደሊፋ ላይ እኔ ሐጅ ላይ በተሳተፍኩበት ወቅት በመካከል እንዲቀና ብዬ ስመለከት ነጫጭ ለአይን ሩቅ የሆነ ነጭ የለበሱ ፎጣ ብቻ የለበሱ ሰዎች ሁሉም እዛች መሬት ላይ ባገኟት ቦታ ላይ አንጥፎ ተኝተው ቆመህ ስትመለከት በቃ ለካ የሰው ልጅ ሰው በመሆኑ ያለውን basically እኩልነት በተግባር ታይበታለህ። ከዛ ትቀጥልና ደግሞ ወደ ድንጋይ ውርወራ አለ በጠጠር። ያ ማለት ሰዎች enemy ያቸውን በጋራ attack የሚያደርጉበት ምን ማለት ነው? Enemy ተብሎ የተገለጸው ምንድን ነው? Evil የሆኑ ስንፍና አለ፣ arrogance አለ፣ ራስ ወዳድነት አለ፣ ጥላቻ አለ። እነዚህ ሁሉ በሸይጣን ተወክለው የተሰራው ቦታ ላይ ሰዎች በሙሉ ሄደው ያን ቦታ symbolically attack ያደርጉታል በትንንሽ ጠጠር። ያ ምንድን ነው የሚያሳየው? እኛ የሰው ልጆች በተሰጠን የጋራ እሴትና መርህ መልካምነት ላይ ተንተርሰን መጥፎን ነገር በጋራ የምንዋጋበት ምሳሌያዊ መገለጫ ነው። ያን ትረዳለህና በዚህ ድባብ ውስጥ ሆነህ ስለሆነ ኢድ አልአድሓን የምታሳልፈው ባትሄድ እንኳን ይህን ክስተት በምናብህ እያሰብክ ነውና ኢድ አልአድሓ አሁን ላለንበት ተጨባጭ ሁኔታ ሰዎች ሰዎችን በጅምላ የሚገሉበት የሚያጠፉበት አንዳች የሆነ የነሱ እስትንፋስ የሚቋረጥበት አጭር እድሜ እንዳለውም ጭምር እያወቁ ምድር ዘውታሪ የሆነችና መቆያቸው እንዳልሆነች እያወቁ ግን ሰዎች ላይ የሚፈጽሟቸውን ጭካኔዎች ምናምን ስትመለከት እነዚህ ነገሮች አንተ ወደ ማንነትህ እንድትመለስ የሚያስታውሱ ናቸው። እንደውም እኔ ይሄ የሐጅና የኢድ አልአድሓ ወቅት ሀገራዊ ሰላምን ለማስፈን፣ ቤተሰባዊ ሰላምን ለማስፈን፣ ታዛዥነትን ለማጎልበት በከፍተኛ ሁኔታ ሊሰራበት ይገባል ብዬ አስባለሁ። እንደ ሙስሊም ብቻ ሳይሆን እንደ ሀገር እና ማህበራዊ ፋይዳው በጣም ከባድ ነው። ቤተሰባዊ ፋይዳው ከባድ ነው። እየተደሰትክ success ን celebrate እያደረግ ቀደምት 9 ቀናቶች ከበዓሉ በፊት ያሉ ተከታታይ 9 ቀናቶች ከቀናቶች ሁሉ በላጭ ቀናቶች ናቸው ተብሏል። በላጭ ቀናቶች ምድር ላይ ካሉ ቀናት በላጭ ቀናቶች እነዚህ አሁን ያለፉት የዙልሒጃ 9 ቀናቶች ናቸው።
በዓሉ ከመድረሱ በፊት
ያሉት 10ኛው ቀን በዓሉ ነው። እነዛ 9 ቀናቶች ላይ መልካም ተግባርን የሰራ፣ ለሰዎች ምጽዋት የሰጠ፣ ባህሪውን የገራ፣ ስነ ምግባሩን የገራ፣ ለሰዎች መልካም የሆነ፣ ፈጣሪው ጋር በደንብ የተገናኘ ሰው 10ኛው ቀን ላይ ያንን effort ኡን በማድረጉ celebrate ያደርጋል። ትርፉን ያሳለፈው ለዛ ጸጋ መታጨቱን የሚደሰትበት ቀን ነው 10ኛው ቀን።
ጾምም አለ ልበል?
ጾም አለ፣ voluntarily ጾም አለ። የረመዳን ወር የግዴታ ጾም ነው 30 ቀን። የዚህኛው ግን ሰዎች መልካም ተግባራት አምልኮ የሚባሉ ነገሮችን በሙሉ የሚሰሩበት ነው።
የፈቃድ ጾም፣
ከአምልኮ ውስጥ አንዱ ጾም ስለሆነ ማለት ነው።
መልካም ጥሩ ቆይታ ነው ያደረግነው። ምናልባት በመጨረሻ የማጠቃለያ ሀሳብና እንኳን አደረሶ ወይም እንኳን አደረሳችሁ የሚሏቸው ቤተሰቡ ሊሆን ይችላል፣ ወዳጅ ዘመድ፣ እሱን እድል ልስጠውና እንጨርስ።
በጣም ጥሩ። በመጨረሻ ማንሳት የምፈልገው እንግዲህ ቅድም እንዳልኩ የሰው ልጆች ሰብአዊ ፍጡር ሰው በመሆን ተሳስረዋል እና አላህ ሱብሓነሁ ወተዓላ ቁርአን ላይ የሰው ልጆችን ከሌሎች ፍጡራን የለየሁት ወነፈኽቱ ፊህ ሚን ሩሒ ይላል። ሌሎች አካላት ህይወትና አካል ነው ያላቸው። የሰው ልጅ ግን ህይወትና አካል በተጨማሪ ሩህ የሚባል ክብር ደረጃውን ያረጋገጠለት አንዳች የኔ እስትንፋስ አለው ይላል ፈጣሪና በዚህ እስትንፋስ ሙስሊምም ክርስቲያንም Jew ም ማንኛውም ሰው ሰው በመሆኑ በዚች እስትንፋስ ይተሳሰራል። ስለዚህ ሰብአዊ ፍጡር የሆነ ቦታ ላይ የሚሰራው glory ስኬት የሁሉም ሰብአዊ ፍጡሮች ስኬት ነው፣ glory ነው፣ human glory ነው። የሆነ ቦታ የሚሰራ tragedy ም እንደዛው የሰብአዊ ፍጡር ሁሉ tragedy ነው እና ይሄ ጋር ተያይዞ አሁን የሚስተዋሉ ነገሮች በዚህ የበዓልና የሐጅ ድባብ ውስጥ ሆነን ምንችለውን ሁሉ የምናበረክትበት፣ ምን ማድረግ ያለብንን ሁሉ የምናደርግበት፣ መስጠት ያለብንን ሁሉ ከእሴቶቻችን የምንሰጥበትና ይሄ የጭካኔም ሆነ የመገዳደል ሰንሰለት የሆነ ቦታ ተቆርጦ ሌላ አንድ ብርሃናማ future የሚኖርበትን እውነት እስክናረጋግጥ ድረስ ካለን ከዚህ እሴት እስከ መጨረሻው እንስጥ፣ እንወራረስ የሚል ሀሳብ አለኝ። በዓሉን ስናከብርም የአሁኑ በዓል ምናልባት የእንዲህ አይነት ትራጀዲዎች መቋጫ መሆኑን ውስጣችን እያሰበ ኃላፊነት እየተሰማን ሁላችንም ይህን በዓል ብናሳልፈው እመኛለሁ። ለራሴ ቃል የገባሁት ይህንን ነው። መስጠት ያለብኝ ሁሉ ለመስጠት የተዘጋጀሁበት ማለት ነው። ራሴን የእስማኤልን ታዛዥነት ego ዬን አርቄ የኔን ፍላጎት ይልቅ የሌሎችን ፍላጎት ለማስቀደም ዝግጁ መሆንበት፣ ሁሉም ከራሱ ፍላጎት የሌሎችን ፍላጎት ለማስቀደም ዝግጁ ከሆነ ማንም ማንንም አይገልም። ምክንያቱም የይገባኛል የራስ ወዳድነት መነሻዎች ናቸው ወደዚህ አይነት ነገር የሚያስገቡትና አረፋ ዒድ አልአድሓ ደግሞ እስማኤልን ታዛዥነትና የኢብራሂምን ታዛዥነት እያስታወስን ego ኣችንን ምንሰብርበት እድል እንዲሆን በዛ መልኩ እንድናስበው፣ ይሄን ደግሞ ለሌሎችም ለመስጠት እንድንዘጋጅ አደራ ላለው። በተረፈ ይሄን በዓል እንግዲህ ሁሉም ዓለም ላይ ላሉ የዚህ በዓል አክባሪ ሙስሊም ወንድም እህቶች እንዲሁም ለ humanity በአጠቃላይ ለዚህ ታላቅ እሴት share ማድረግ የሚችሉበት ስለሆነ እንኳን አደረሳችሁ። በደንብ በተለየ መልኩ የምታዩት በዓል እንዲሁም ቅድም ካልኩት ጋር ተሳስሮ እሱን እመኛለሁኝ፣ አስተላልፋለሁ። በተረፈ ለቤተሰብ፣ ለዘመድ ወዳጅ፣ ለሁሉም ለማውቃቸው ይህንን በዓል ከዚህ ቀደም ከነበረው በተለየ ሁኔታ ego ን የምንሰብርበት፣ ego ኣችንን ከኛ በታች የምናደርግበት፣ ከራስ ፍላጎት የሌሎችን ፍላጎት የምናስቀድምበት በዓል እንዲሆን እመኛለሁ።
አመሰግናለሁ በጣም።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ የኢድ አልአድሃ ወይም ደግሞ የአረፋን በዓል ምክንያት በማድረግ ከኢንጂነር ቢን መሊክ አብዶ ጋር ያደረግነው ቆይታ ይህን ይመስላል። ለሙስሊም ወንድም እህት፣ እናት አባቶቻችን በሙሉ በሀገር ቤትም በውጭም ላላችሁ መልካም የአረፋ በዓል እንዲሆንላችሁ እንመኛለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።